ውድ የአሃዱ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ኢትዮጵያዊ ስንክሳር በዚች ምድር ላይ በሰው ልጅ አእምሮ ከተሰሩ አስደማሚ ጉዳዮች መካከል እስከ ዛሬ ድረስ ምስጢር ሆነው ስለቆዩት የቅዱስ ላሊበላ ኪነ ሕንጻዎችና ራሱ ቅዱስ ላሊበላስ ቢሆን ማን ነው በሚሉት ርዕሰ ጉዳዮች ላይ ይሆናል። ጥበቡ በለጠ ነኝ። እዚህ ኢትዮጵያ ውስጥ በ12ኛው መቶ ክፍለ ዘመን ላይ 10 አብያተ ክርስቲያናት ትንግርት ሆነው ብቅ አሉ። እነዚህ አብያተ ክርስቲያናት የታነጹት ከአንድ አለት ውስጥ ተፈልፍለው ነው። ስማቸውም ፍልፍል አብያተ ክርስቲያናት ወይም በእንግሊዝኛው Rock-hewn Churches ይባላሉ። እነዚህን አብያተ ክርስቲያናት የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ማለትም ዩኔስኮ ምድር ላይ ካሉ እጹብ ድንቅ ኪነ ሕንጻዎች መካከል እንደ ትንግርት እየቆጠራቸው ስለ እነሱ ብዙ ጽፏል። ከዚህ ሌላም የሰው ልጅ ሁሉ ቅርስ ናቸው ብሎ በዓለም መዝገብ ላይ ካሰፈራቸው በርካታ ዓመታት ተቆጥረዋል። ንጉሥ ላሊበላ እነዚህን አብያተ ክርስቲያናት ለምን ሠራቸው ብሎ መጠየቅም ተገቢ ነው። ጥያቄው ሰነዶች እንደሚጠቁሙት ኢትዮጵያውያን በድሮ ጊዜ ወደ ኢየሩሳሌም በእግራቸው እየተጓዙ ተሳልመው ይመጡ ነበር። ታዲያ በዚህ ጉዞ ውስጥ በርካቶች በግብፅ በረሃ ውስጥ በሽፍቶችና በቀማኞች ይገደሉ ነበር፣ ይዘረፉ ነበር። ብዙዎች ከኢትዮጵያ ወደ ኢየሩሳሌም በእግር ተጉዘው ወደ ሀገር ቤት በሕይወት የሚመለሰው በጣም ጥቂቱ ነበር። ታዲያ የሕዝቡ ሞትና እንግልት ያሳሰበው ቅዱስ ላሊበላ ዳግማዊት ኢየሩሳሌምን በኢትዮጵያ ገነባለሁ ብሎ ተነሳ። እናም በ23 ዓመታት ውስጥ በሰው ልጅ አእምሮ ድንቅ የሚባሉትን 10 ኪነ ሕንጻዎችን ከአንድ አለት ፈልፍሎ ካለምንም የኮንስትራክሽን ስህተት ሰርቶ ጨረሰ። እዚህ ላይ ብዙ ጥያቄዎች ይነሳሉ፣ ግን መልስ የሌላቸው። ከእነዚህም መካከል እነዚህን ኪነ ሕንጻዎች የሰሯቸው ጥበበኞች በቁጥር ስንት ነበሩ የሚል ጥያቄ ነው። ግን ማንም ሊመልሰው አይችልም። ሌላው ጥያቄ 23 ዓመታት ሙሉ እንዲህ አለት እየፈለፈሉ ሲሰሩ ለምን ስህተት አልፈጸሙም? ለምን ፍጹም እንከን የለሽ አድርገው ሰሩት? ማን ነውስ በዘመኑ አርክቴክት የነበረው? የኪነ ሕንጻዎቹ ዲዛይን ምን ላይ ነው የተነደፈው? ማን ነውስ ከአለት ፈልፍሎ ይህን ተአምር ልስራ ብሎ መጀመሪያ ያሰበው? ብዙ የማይመለሱ ጥያቄዎች አሉ። ለዚህም ነው ላሊበላ የምድሪቱ ትንግርት ነው የሚባለው። የላሊበላ ምስጢራት ተዘርዝረው አያልቁም፣ ብዙ ናቸው። ለምሳሌ ኪነ ሕንጻዎቹ በሙሉ ማለት ይቻላል የታላላቅ ፍልስፍናዎችና አመለካከቶች ማንጸባረቂያ የሆኑ ምልክቶች አሉት። ግድግዳው በሙሉ ጥበብ ነው። ከ6 ሚሊዮን በላይ አይሁዳውያንን እንደገደለ የሚነገርለት አዶልፍ ሂትለር ይጠቀምበት የነበረው የስዋስቲካ ምልክት ከ800 ዓመታት በፊት የላሊበላ አብያተ ክርስቲያናት ላይ ተንጸባርቀዋል። የግሪኮች መስቀል የሚባለው ባለ ድርብ የመስቀል ቅርጽ ከዛሬ 800 ዓመታት በፊት ላሊበላ ላይ ነበሩ። በ10ኛው መቶ ክፍለ ዘመን አውሮፓ ውስጥ ተዋጊዎች ነበሩ የሚባሉት በስም አጠራራቸው ቴምፕላርስ ወይም መስቀላውያን ተብለው የሚጠሩት ይዘውት ነበር የሚባለው መስቀል ወይም ክሮዋ ፓቴ ይባላል። ይህ መስቀል ቅርጽ ላሊበላ ላይ አለ። እናስ ላሊበላ እነዚህን ምልክቶች ከየት አመጣቸው? አወዛጋቢ ጥያቄ ነው። የሚገርመው ነገር አንዳንድ ጸሐፊያን እነዚህን የመስቀል ቅርጾች እያዩ የተለያዩ አስተያየቶችን ሲሰጡ ቆይተዋል። በመስቀሎቹ ቅርጽ ምክንያት እነዚህን የቅዱስ ላሊበላን ኪነ ሕንጻዎች የሠሯቸው ከውጭ አገር የመጡ ባለሙያተኞች ናቸው በማለት የጻፉ አሉ። እውን የሠሯቸው እነማን ናቸው? የላሊበላን ኪነ ሕንጻዎች የሠሯቸው እነማን ናቸው የሚለው ጥያቄ ከዛሬ 400 ዓመታት ጀምሮ አወዛጋቢ ሆኖ ቆይቶ ነበር። አወዛጋቢ ያደረገው ፖርቹጋላዊው አገር አሳሽ ቄስ ፍራንሲስኮ አልቫሬዝ በ1520 ዓመተ ምህረት ወደ ኢትዮጵያ መጥቶ ለ4 ዓመታት ቆይቶ ወደ ሀገሩ ከተመለሰ በኋላ ባሳተመው መጽሐፉ የገለጸው ነው። አልቫሬዝ ሲገልጽ በኪነ ሕንፃዎቹ አሰራር በእጅጉ ተደንቋል። እኔ ያየሁትን ብጽፍ የሚያምነኝ የለም ብሎ ተጨንቋል። እንዲህም ብሎ ጻፈ። እኔ ያየሁትን ላላያቸው ሰው እንዲህ ናቸው ብዬ ብጽፍ የሚያምነኝ የለም። ነገር ግን ያየሁት ሁሉ እውነት መሆኑን በኃያሉ በእግዚአብሔር ስም እምላለሁ እያለ ፖርቹጋላዊው ቄስ እና ጸሐፊ ፍራንሲስኮ አልቫሬዝ ስለ ቅዱስ ላሊበላ አብያተ ክርስቲያናት ትንግርታዊ አሰራር ጽፏል። ከዚያም ሲገልጽ እነዚህን አብያተ ክርስቲያናት ማን ሰራቸው ብዬ ስጠይቅ ፈረንጆች ናቸው ብለው ቄሶች ነገሩኝ ብሎ ጽፏል። ከዚያ በኋላ የመጡ አጥኚዎች በሙሉ በፈረንጆች የተሰሩ ናቸው እያሉ ጽፈዋል። የቅዱስ ላሊበላ ገድል ወይም ገድለ ላሊበላው ደግሞ የሚናገረው ሌላ ነው። ገድለ ላሊበላው ፈረንጆች ሰሩት አይልም። ገድለ ላሊበላው ጉዳዩን ወደ መንፈሳዊ ጸጋነት ይወስደዋል። እነዚህ ኪነ ሕንፃዎች የተሰሩት መላእክት እያገዙት በቅዱስ ላሊበላ አማካይነት እንደሆነ ነው የሚገልጸው። ሥራው ረቂቅ ከመሆኑ የተነሳ ከመላእክት ውጪ በሰው እጅ ብቻ እንዲህ አይነት ተአምራዊ ኪነ ሕንፃ ሊሠራ አይችልም የሚል የእምነት ሰዎች ይከራከራሉ። ክርክሩ አያልቅም፣ ምክንያቱም ኪነ ሕንፃዎቹ ምስጢር ናቸውና። ግን የዛሬ 60 ዓመት ላይ የኢትዮጵያ የነጻነት አርበኛና modernizer የብልጽግና አመላካች የነበረችው እንግሊዛዊቷ ሲልቪያ ፓንክረስት በዚህ በላሊበላ አብያተ ክርስቲያናት ላይ የሚሰነዘሩት አስተያየቶች ቆረቆሯት። እርሷ ደግሞ ሰዓሊ ናት፣ ጋዜጠኛ ናት፣ ደራሲ ናት። እናም ላሊበላ ላይ መመራመር ጀመረች። እነዚህን ኪነ ሕንፃዎች ማን ነው የሠራቸው ብላ ጠየቀች። ብዙ የውጭ አገር ጸሐፊያን ፈረንጆች እንደሠሯቸው እየተቀባበሉ ጽፈዋል። እናም ይህ አባባል ሲልቪያን ቆረቆራት። ስለዚህም የላሊበላን አብያተ ክርስቲያናት የሚመስሉ ኪነ ሕንፃዎች በሌሎች አገሮች መኖርና አለመኖራቸውን ለማወቅ ሲልቪያ ፓንክረስት ዓለምን ማሰስ ጀመረች። በግብፅ፣ በእስራኤል፣ በመካከለኛው ምስራቅ፣ በህንድ፣ በቻይና ብሎም በልዩ ልዩ የጥንታዊ ስልጣኔዎች መገኛ በሚባሉት ስፍራዎች በሙሉ ዞረች። ኢትዮጵያንም ዞረች፣ አየች፣ ውስጠ ምስጢሯንም አጠናች። ከዚያም Ethiopia a Cultural History የተሰኘ ግዙፍ መጽሐፍ አሳተመች። በዚህ መጽሐፍ ውስጥ ስለ ቅዱስ ላሊበላ አብያተ ክርስቲያናት አሰራር ለመጀመሪያ ጊዜ የተደራጀ ጥናትና ምርምር የሠራች የኢትዮጵያ ፍጹም ወዳጇ የሆነች ሴት ሲልቪያ ፓንክረስት ከወደ እንግሊዝ ትጠቀሳለች። የሲልቪያ ፓንክረስት ዓለምን የማሰስ ጉዞ መጠናቀቂያው የሚከተለው ነው። አንደኛ፣ የቅዱስ ላሊበላን ኪነ ሕንፃዎች የሚመስሉ አሰራሮች በየትኛውም ሀገር በዚያ ዘመን እንዳልተሰሩ አረጋገጠች። እንደ ሲልቪያ መከራከሪያ ፈረንጆች ሰርተውት ቢሆን ኖሮ በፈረንጅ አገር ቅርጻቸውና አሻራቸው ይኖር ነበር ብላ ጻፈች። ግን የለም። እንደ ሲልቪያ ገለጻ የቅዱስ ላሊበላ ኪነ ሕንፃዎች አሰራር የተቀዳው ከዚያው ከኢትዮጵያ ውስጥ ነው። የጥንታዊ አክሱማውያን ጥበቦች በላሊበላ አብያተ ክርስቲያናት ላይ ሙሉ በሙሉ ተንጸባርቀዋል። ከዓለት ላይ ፈልፍሎ ኪነ ሕንፃዎች መስራት፣ ማነጽ የኢትዮጵያውያኖች የጥንታዊ ስልጣኔያቸው ማሳያ ነው። ቅዱስ ላሊበላም እነዚያን አሰራሮች ፍጹም ውበትና ለዛ ላብሶ አስደማሚ አድርጎ ሰራቸው እንጂ የውጭ አገር ሰው ፈጽሞ አልነካቸውም እያለች ሲልቪያ ፓንክረስት በጥናትና ምርምር መጽሐፏ ገልጻለች። ታዲያ እነዚህ የኢትዮጵያ ብርቅ የጥበብ ውጤቶች የሆኑት አብያተ ክርስቲያናት በአሁኑ ወቅት ክፉኛ አደጋ ውስጥ ናቸው። የመሰንጠቅና የመፍረስ አደጋ ተጋርጦባቸዋል። እናም ጉድ ከመሆናችን በፊት ሁሉም አካላት ላሊበላን ሊጠብቀው ይገባል። ኢትዮጵያ ስትጠራ ቀድሞ ብቅ የሚል የስልጣኔዋ መገለጫ ነውና።